እንዴት ነው የማደርገው? በውሃ ቀላቂውና ጸልይ አሉኝ። እውነት ነው?
አይ፣ ጸሎት ባይደረግበትም ይሄ ያው ጸበል ማለት በነገራችን ላይ የግዕዝ ቃል ነው እና ቀጥታ ሲተረጎም ጸበል ማለት ትክክለኛ ቃሉ አፈር ማለት ነው። በእርግጥ ግን ጸበል ስንል ያው ከረከሰው ነገር የተቀደሰ ውሃ ማለት ነው እና ይሄ ጸሎት ተደርጎበት የመጣ ጸበል እስከሆነ ድረስ እኛ ጸሎት ማድረግ አይጠበቅብንም። Especially በውጭ ዓለም ያላችሁ እህቶች ወንድሞች፣ ባላችሁ ውሃ ላይ ጸበሉን ጨምራችሁ መጠቀም ትችላላችሁ። ምክንያቱም ያው ጸበሉ ቀድሞም ያው ተቀድሶ ያለ ውሃ ስለሆነ ማለት ነው። የተጸለየበት ማይ ስለሆነ የተጸለየበትን ማይ ከሌላ ውሃ ጋር ቀላቅላችሁ መጠቀም ትችላላችሁ እንዳያልቅባችሁ እና ምንም ችግር የለውም። ቤታይ እንትን ባቲም ችግር የለውም። ጸሎት ባታደርጊበትም ችግር የለውም።
Okay፣ ግን ከእንትን ጋር ጠብ እያደረግኩ ነው የማደርገው።
አዎ፣ ሌላ
እና እምነቷንም እንደዛው።
አዎ፣ እነዛ ነገሮች እንደዛ እያደረጉ መጠቀም ይቻላል። ካስፈለገም
እሺ፣ አሁን ደግሞ ውዳሴውም ማለት ነው ጠዋትና አሁን እኔ ሀገር ቤት እያለሁ አስታውሳለሁ ውዳሴ ማርያም እንትን ሲል፣ ግን በፊት የሚመስለኝ ማለት ነው በአንድ ቀን አባቶቻቸው ሁሉንም የሚያነቡት ነበር የሚመስለኝ። በአንድ ሌሊት፣ በአንድ ቀን አለ አይደል? በአንድ ቀን መጨረሻ ላይ ከትምህርት በኋላ ካስተማሩ በኋላ እኮ እንደዚያ ያደርጋሉ። በአንድ ቀን የሚያነቡ ነው የሚመስለኝ እና ሲነግሩኝ ሳየው ሰኞ ማክሰኞ እያለ ይቀጥላል ማለት ነው። እና እኔ አሁን ምለው ማታ የሚነበባል ውዳሴ ማርያም፣ ጠዋት ጠዋት ብቻ ነው?
አረ በፍጹም እንዴ! በነገራችን ላይ የጸሎት ሰዓታት በገዳም በጣም ጠንካራ በሆኑ አባቶቻችን ቢታይ በቀን ሰባት ጊዜ ነው የሚጸለየው። በቀን ሰባት ጊዜ ነው የሚጸለየው። ነገር ግን እኛ ደካሞች ስለሆንን፣ ትንሽ ስጋዊ ድካም ስላለ፣ በጸሎትም ሰዎች ተሰላችተው ጭራሹን ጸሎት እንዳያቆሙ በቻልነው አቅም ልክ ምን ይባላል መሰለሽ፣ ሕፃን የሆነ ልጅ ለምሳሌ ቢታይ ትልቅ ሰው እንደሚጎርሰው ታጎርሸዋለሽ? አታጎርሹ ማለት
በጥንጡ።
አዎ። ስለዚህ ልክ ጸሎት እንደ አዲስ የምንጀምርም ሰዎች በትንሹ አድርገን ነው የምንጀምረው። ለምሳሌ እሱ ያሹ መጽሐፍ የዘውትር ጸሎት ይላል። የዘውትር ጸሎት ብቻዋ መጸለይ ይቻላል፣ ጠዋትም ማታም። ከዛ ትንሽ ጠንከር ስትይ ደግሞ አሁን ለምሳሌ ዛሬ ቀኑ ምንድን ነው እናንተ ጋር?
እኛ ጋር አርብ አርብ ገባ። አሁን ዛሬ Friday ገባ።
በቃ ለምሳሌ ዛሬ አርብ ነው። ስለዚህ የዕለቱን የአርብ ውዳሴ ማርያም መጸለይ ይቻላል። ነገር ግን ጠዋትም ማታም መጸለይ ፈልገሽ ከሆነ ግን ትችያለሽ። በቃ እንዳበረታሽ እንደጸጋሽ ጠዋትም ስትነሺ ካልሆነ ማታም ስትተኝ መጸለይ ይቻላል። እንደውም ክርስቲያን እንደው ካቃተው ካቃተው ጠዋት ሲነሳ ተመስገን ለማለት፣ ሲተኛ ደግሞ ሰላም አሳድረኝ ለማለት ጸሎት ማድረግ አለበት። አድርገሽ ስራሽን ስትጀምሪ፣ ጸሎት አድርገሽ ከቤተሰቦችሽ ጋር፣ ከትዳር አጋርሽ ጋር እያንዳንዱን ነገር ለውጡን ስትመለከችው okay ያኔ feel ታደርጊዋለሽ የጸሎትን ጥቅም። ስዕለ አድኅኖ ተብሎ አይጠሩ። እነዚህ ስዕላት ቅዱሳት ስዕላት ተብሎ ይጠራሉ። ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱን ቅድስና ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ያገኙ፣ ከአምላካችን ከእግዚአብሔር ዘንድ ቅድስናን ያገኙ ነገሮችን በአጠቃላይ ቅዱሳን ብለን እንጠራቸዋለን። በጸጋ ቅድም እንዳልኳችሁ የእግዚአብሔር ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለቅዱሳት መጻሕፍት፣ ለቅዱሳት ቦታዎች፣ ለተቀደሱ ዕለታት፣ እነዚህ በአጠቃላይ ቅዱስ የሚል ቅጽል የሚገባው በጸጋ የስጦታ ቅድስና ነው። ያ እንደተሰጠ ሁሉ የሚነጠቅ so ቅዱሳት ስዕላት ተብሎ ይጠራሉ። የአምላካችን እግዚአብሔር ቃል ስለሆኑ ቅዱሳት ስዕላት ተብሎ ይጠራሉ። አንዳንድ ጊዜ ለማክበር ብለው አንዳንድ ሰዎች ስዕለ አድኅኖ ይላሉ። ስዕለ አድኅኖ ግን ተብሎ አይጠሩ በቤተ ክርስቲያናችን። ሌላው ከስዕላት ጋር ተያይዞ በጣም በፍቅር የምንወዳቸው ፕሮቴስታንት እህት ወንድሞቻችን፣ ያው በጣም በፍቅር ነው የምንወዳቸው፣ እነሱም ይወዱናል። እኛን ጠልተው እኛን ለማስቀየም ብለው ሳይሆን እነሱ የተረዱትን የሆነ ነገር እኛን ለማስረዳት ብለው አንዳንድ ከሚያነሱት ነጥብ ውስጥ አንዱ ስዕላት እኮ ጣዖታት ናቸው እና መጽሐፍ ቅዱስ አይደሉም፣ ኦርቶዶክሳውያን የሆናችሁ እናንተ ለምንድን ነው የምትጠቀሟቸው ይላሉ። በነገራችን ላይ መጽሐፍ ቅዱሳዊ ናቸው። አሁን የማነሳላችሁ ነጥብ ከቻላችሁ አንዳንድ ኦርቶዶክሲያን ብትጽፉት መልካም ነው፣ ብትጽፏቸው። በመጀመሪያ መጽሐፍ ቅዱስ አይደሉም ከሚባልባቸው ነጥቦች ውስጥ አንድ ሀሳብ ብቻ ላንሳላችሁ።
ስዕላት መጽሐፍ ቅዱሳዊ አይደሉም ብለው በጣም ብዙ ሰዎች ከሚያነሷቸው የመጽሐፍ ቅዱስ ሀሳቦች ውስጥ አንዱ ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ቃል ነው። ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል ስታነቡ ገጸ ንባቡ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው ነው ይላል። እና ይህንን ሀሳብ ብዙ ሰዎች ይዙና አይ ስዕላት ያው ተከልክለዋል፣ ምክንያቱም እግዚአብሔር በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርጉ ብሏል። ስለዚህ ኦርቶዶክስ ቤተክርስቲያን specially የምትጠቀምባቸው እነዚህ ስዕላት ስህተት ናቸው ብለው ያምናሉ። ነገር ግን ቅሉ እንደዛ አይደለም። ይሄ ክፍል የተጻፈው ለጣዖታት ነው። ቤታዬ፣ ለጣዖታት። እንደምታውቂው እኔና አንቺ ክርስቲያኖችንም ጣዖታትን እንጸየፋለን። Okay፣ ከእግዚአብሔር በቀር ሌላ የምናመልከው አምላክ የለም። ብዙ ሰው የማይረዳን ነገር ያንን ነው። እኛ አምላካችን ከእግዚአብሔር ጋር ደርበን የምናመልካት ድንግል ማርያም የለችንም። የምናመልከው ቅዱስ ሚካኤል፣ ቅዱስ ገብርኤል የለንም። የምናመልካቸው እነ ቅድስት አርሴማና አቡነ ተክለ ሃይማኖት የሉም። እርሱ ብቻ ነው አምላካችን። በብቸኝነቱ የሚመለክ አንድ አምላክ ነው ያለን። እነዛ ሌሎች ደግሞ ቅዱሳን ደግሞ እንደተሰጣቸው ክብር ያው ክብርን እንሰጣለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ስላለ ለቅዱሳኑ ክብር እንሰጣለን። በኋላ ላይ እንመጣበታለን። So ይህንን ክፍል ስታነቡት፣ ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ክፍል ስታነቡት በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድር በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ተብሎ ተጽፏል። Imagine፣ በቃ አንድ ሰው በማንኛውም በወንድም ይሁን በሴት አምሳል በሰማይ በምድርም ከምድርም በታች ከውሃ ውስጥ ካለው በማናቸው ምሳሌ ቀርጾ የሚያመልከው ከሆነ ያ ጣዖት አምልኮ ይባላል ክርስቲያኖች። ስለዚህ ክፍሉ የሚናገረው ስለ ጣዖት ነው። በጣም ብዙ ጊዜ የሚሳሳቱት ሀሳብ ደግሞ ምንድን ነው? በላይ በሰማይ ሲል መላእክትን ያካትታል ወይ ስትሏቸው፣ አዎ ያካትታል። ግን ቤታዬ፣ እኔና አንቺ ቀና ብለን ወደ ሰማይ ብንመለከት እና ተመልክተን ልንስል የምንችለው ነገር ፀሐይ፣ ጨረቃን፣ ከዋክብትን፣ አዕዋፍትን እንጂ መላእክትን አይደለም። ሰዎች ወደ ሰማይ ቀና ብለው ተመልክተው መላእክትን አይተው ሊስሏቸው አይችሉም። ስለዚህ ሰዎች አይተው observe አድርገዋቸው ሊስሏቸው የሚችሉ ነገሮችን እዚህ ላይ የተከለከሉት ስለ ማምለክም ጭምር ይናገራል። ስለዚህ በማናቸውም አይነት ምሳሌ ሰዎች አንድን ነገር ቀርጾ የሚያመልኩ ከሆነ ያ ጣዖት አምልኮ ይባላል። እና ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ስንል ግን አዎ ናቸው፣ አዎ ናቸው። ከዛ ወደ አገልግሎታቸው እገባለሁ። የመጀመሪያው ለምሳሌ ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ክርስቲያኖች ጥቅሱን ያዙት። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ምን አድርጊያቸው ነው ቃል የምትሰጡኝ እናንተ ሰዎች? እሺ ልቀጥል። እዛ ክፍል ላይ አምላካችን እግዚአብሔር በቀጥታ በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። አስምሩበት ክርስቲያኖች፣ አምላካችን እግዚአብሔር አትስረቅ ብሎ ትእዛዝን ካዘዘ በኋላ ስረቅ የሚል አምላክ አይደለም። አትዘሙት ካለ በኋላ ዘሙት የሚል አምላክ አይደለም። ያ ቅድም ያነሳነው የመጽሐፍ ቅዱስ ክፍል ስዕላትን የሚያጠይቅ ቢሆን እንበልና ስዕላትን የሚያጠይቅ ቢሆን ስዕላትን አትቅረጹ፣ ስዕላትን አትሳሉ ካለ በኋላ ሳሉ አይልም። ባጭሩ simple logic፣ በቃ እንደዛ አያደርግም እግዚአብሔር። እዚህ ክፍል ላይ እነዚህ ስዕላት የተቀደሱ ስለሆኑ ለምሳሌ በስርየት መክደኛው ላይ ቅርጻቸው እንዲቀረጽ አዟል። የማንን? የኪሩቤል መላእክትን። ኪሩቤል የምንላቸው በነገራችን ላይ መላእክቶች ናቸው። የእነዚህ መላእክት ቅርጾች እንዲቀረጹ አዟል። ሌላው ጌታችን ኢየሱስ መጥቶ በምድረ ሥጋዌ ባሰማራባቸው ምኩራቦች ሁሉ በነገራችን ላይ ቅዱሳት ስዕላቶች ነበሩ። የተሰሩበት ዘመን መቼ እንደነበር ይናገራል አንደኛ ነገሥት ላይ። በዚህ እነዚህ ምኩራቦች በተሰሩበት ጊዜ ስዕላት ተስለዋል። ብዙ ሰዎች ልብ አይሉትም። ስዕላት ተስለው ነበረ። እዚሁ መጽሐፍ ቅዱሳችን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ እንደዚህ ይላል። በቤቱ ግንብ ሁሉ ዙሪያ፣ ጥቅሱን ያዙት። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን የዘንባባ ዛፍ የፈነዳ አበባ ምስልንም ቀረጸ። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ያውም በውስጥ ብቻ በኩል አይደለም፣ በውጭም በኩል እንደተሳለ ይናገራል። እንደውም ቁጥር 27ን ስታነቡት ምን ይላል መሰላችሁ?
ኪሩቤልንም ላንብብላችሁ፣ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበረ፣ የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር ይላል። ግዙፍ ተደርገው ነው የተሳሉት። ክንፎቻቸው ከአንደኛው የግንብ ጥግ እስከ ሁለተኛው የግንብ ጥግ እንዲደርስ ተደርገው ነው የተሳሉት። ከዚህ ጋር ተያይዞ እኛ ኦርቶዶክስ ላይ የሚነሳ ጥያቄ አለ። ለምሳሌ እስቲ አንድ ጊዜ ስዕሎቹን እንዳላውጫቸው ቤታዬ፣ የእመቤታችን የቅድስት ድንግል ማርያም፣ የአቡነ ተክለ ሃይማኖት፣ የቅዱሳን መላእክት፣ የእነዚህን ስዕላት በአጠቃላይ እሱ የያዘቻቸው ማለት ነው። እነዚህን ሁሉ ስዕላት ኦርቶዶክሳውያን ከየት አይታችሁን የሳላችኋቸው ብለው ይጠይቁናል። ከየት አይታችሁን የሳላችኋቸው? ይህ እነዚህ ሁሉ ስዕላት ማን አያቸው? ለምሳሌ እዛ ጋር እግዚአብሔር አብ ተብሎ የተሳሉ ስዕላት አሉ። የ Trinity ስዕላት ይሳላሉ። በቃ ቤታዬ የአብ የወልድ የመንፈስ ቅዱስ ስዕላት ይሳላሉ። እና ከየት አይታችሁ ሳላችኋቸው የሚል ሀሳብ ብዙ ጊዜ በተደጋጋሚ ይጠየቃል። ክርስቲያኖች ወንድሞች፣ ስዕላት ቅዱሳን መላእክት ሲሳሉ ታይተው ነው የተሳሉት የሚል ሀሳብ መጽሐፍ ቅዱስ አይናገርም። ለምሳሌ ዘጸአት 25:18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ የሚሰራውን ሰው ባዘዘው ጊዜ ያ ሰው ኪሩቤል መላእክት ተገልጠውለት አይደለም ቅርጸውን የቀረጸው። Okay፣ በቃ መላእክት እንደሆኑ የሚያጠይቅ ምሳሌን አስቀምጠባል። በተመሳሳይ እዚህም ይሄ አሁን ያነበብነው አንደኛ ነገሥት ምዕራፍ 6 ላይ ያለው ሀሳብ ላይ በቤቱ ግን ሁሉ ዙሪያ የኪሩቤል መላእክት ስዕላት ሲሳሉ እያያቸው ሳላቸው የሚል ሀሳብ የለም። ተገልጠውለት እስቲ አንዴ እስቲ ወደ እኔ ዙሩ እስቲ እያለ፣ okay፣ እስቲ ትንሽ ደግሞ ወደ ግራ ዙሩ እያለ ሳላቸው የሚል ሀሳብ የለም። ስዕላት ገላጭ ስለሆኑ okay፣ ልክ መላእክት እንደሆኑ የሚያጠይቅ ነገር አስቀመጠ። Symbolic ስለሆኑ ማለት ነው። ባጭሩ ክንፎቻቸውን ጨምሮ እየሳለ እነዚህ የተሳሉት ስዕላት የመላእክት ስዕላት እንደሆኑ እንዲያጠይቅ አድርጎ ሳላቸው ነው። ገላጮች ናቸው ማለት ነው ስዕላት። በቤተ ክርስቲያናችን ያላቸው አገልግሎት ምንድን ነው የሚለውን ሀሳብ ከማንሳቴ በፊት ብዙ ጊዜ ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎች አንዳንድ ጊዜ በጣም simple የሆነ ስህተት ነው የተሳሳቱት። እዚህ እጄ ላይ አሁን ለምሳሌ ሁለት 66 መጽሐፍ ቅዱስ አለ የሚታይ። ይሄኛውም የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። ይሄኛውም የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። እዚህ ላይ የምትመለከቱት ከሆነ እዚህ ጋር ስዕል አለ፣ የመስቀል ስዕል። Okay፣ ያው የመስቀል ስዕል አለ። እዚህ ጋር ስትመለከቱት ደግሞ ይታያችኋል አይደል? እዚህ ጋርም የመስቀል ስዕል አለ። እነዚህ ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችኋቸው ትሏቸው ብዙዎቹ አያውቋቸውም፣ መልስ የላቸውም። እኛ ግን እንረዷለን። ገላጭ ነው። የቅዱሳት ስዕላት አገልግሎት በቃ just ገላጮች ናቸው፣ ገላጮች ናቸው። በቤተ ክርስቲያናችን ያላቸው አገልግሎት ምንድን ነው ካልን ስብከት ነው። ክርስቲያኖች ያስምሩበት ስብከት ነው። ይህን ብያችሁ ልጨርስ። ቋንቋ በሶስት ይከፈላል። አንደኛው ቋንቋ የሚታይ literal language ይባላል። አሁን እኔና አንቺ የምናወራበት ቋንቋ፣ ቃል እያወጣን የምንግባባበት ቋንቋ የ literal language ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ቤተ ክርስቲያናችን በሶስቱም ቋንቋዎች ትሰብካለች። የምልክት ቋንቋ ሁለተኛው ቋንቋ፣ ቤተ ክርስቲያናችን በምልክት ቋንቋም ትሰብካለች። ለምሳሌ እያንዳንዱ የእኛ ቤተ ክርስቲያን ጉልላት ላይ ሁላችሁም ክርስቲያኖች የመስቀል ምልክትን ትመለከታላችሁ። እና ቤተ ክርስቲያናችን okay ክርስቶስ ኢየሱስ በመስቀል ተሰቅሎ ከጨለማ ሕይወት ወደ ብርሃን እንዳሸጋገረን ስታጠይቅ ሁልጊዜም በጉልላቶቿ ላይ መስቀልን ታደርጋለች። በምልክት እየሰበክን ነው ማለት ነው። በምልክት እየሰበክን ነው። የኔም አንገት ላይ የሚታይም አንገት ላይ መስቀል ታገኛላችሁ። በምልክት መስበክ ማለት ያ ነው። ለምሳሌ ሁለት ያሳለፍናቸው የአደባባይ በዓላቶች አሉ። የጥምቀት በዓልና የመስቀል በዓል። እና specially የመስቀልን በዓል የጥምቀትን በዓል ከተመለከታችሁ ቁጥራቸው ብዙ የሚሆኑ ሰንበት ተማሪዎች እየዘመሩ እያሸበሸቡ ያጨበጭባሉ። ስናሸበሽብ ምን እያደረግን ነው? በምልክት እየሰበክን እኮ ነው። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሰውን ሆኖ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማምን እንደተቀበለ እያሰብን፣ ክፉ አይሁዶች ወዲያና ወዲህ እያጋፉ እንደወሰዱት እያሰብን እናሸበሽባለን። ከዛ ደግሞ አሸብሽበን ብቻ ንቀር ቢታይ ሁላችሁም ተመልክታችሁ ከሆነ ካሸበሸብን በኋላ እናጨበጭባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን።
በዝማሪያችን ሁሉ ሳይቀር okay ከህማሙ ጋር እንተባበራለን ማለት ነው። በምልክት እንሰብካለን። ይሄ የምልክት ቋንቋ እንለዋለን። ሶስተኛው ቋንቋ ስዕላዊ ቋንቋ ይባላል። ክርስቲያኖች ስዕላዊ ቋንቋ ይባላል። በጣም የሚገርምሽ ነገር ቤታይ፣ ምናልባት አንቺ ባለሽበት ሀገር የሉተራን church ኦችን ከተመለከትሽ በውስጣቸው የፕሮቴስታንት ቸርቾች ናቸው፣ ግን ስዕላቶች አሉ። ምናልባት በ website ም ጭምር ገብታችሁ ብትመለከቱ በጣም ይደንቃል። Lutheran church ኦች ውስጥ የፕሮቴስታንት ቸርቾች ናቸው እና ስዕላትን ይጠቀማሉ። ያው አመለኩ ማለት አይደለም። አሁን እኛ በተረዳነው ልክ ተረድተውታል ማለት ነው እነሱ። እና ምንድን ነው አገልግሎታቸው ስንል ስብከት ነው። አገልግሎታቸው ስብከት ነው። ለምሳሌ እንበልና መስማት የማይችል ሰው ወደ ቤተ ክርስቲያናችን ቢመጣ observe በማድረግ ብቻ፣ በማየት ብቻ የክርስቶስ ኢየሱስ ወንጌል ይሰበክለታል። ወደ ቤተ መቅደስ ሲገባ ጌታ ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቤተ ክርስቲያናችን ስዕል በሆነ መግለጫ ታስቀምጣለች። ይሄ የእሱ ፎቶ ነው እያለች ግን አይደለም። ገብቷችኋል አይደል? ይሄ የእሱ ፎቶ ነው፣ ኢየሱስ ክርስቶስ መልኩ ይህን ይመስል ነበር እያለች አይደለም ቤተክርስቲያን። ገላጭ ስዕላት ገላጮች ናቸው። እናም ያ ሰው እነዛን ስዕላት በመመልከት በመጽሐፍ ቅዱስ የተጠቀሱትን ሀሳቦች በአጠቃላይ መረዳት ይችላል። መስማት የማይችል ሰው እያጠየቅን ጸጉራቸው ነጭ ሆኖ በአረጋዊ አምሳል ይሳላሉ ቅድስት ሥላሴ። እመቤታችን ቅድስት ድንግል ማርያም በሐልዮም በነቢብም በገቢርም ድንግል መሆኗን ስናጠይቅ አሁን ያሹ የእመቤታችን ስዕል ላይ ቢታይ እዚህ አካባቢ አንድ ኮከብ አለ፣ ከዛ እዚህ አካባቢ አንድ ኮከብ አለ። እነዛ ስዕላት የሚያጠይቁት ድንግል ማርያም እዚህ ጋር ያለው በሐልዮ በሀሳብ ድንግል መሆኗን የሚያጠይቅ፣ እዚህ ጋር ያለው ኮከብ ደግሞ በስጋ በገቢር ድንግል መሆኗን የሚያጠይቁ ናቸው። ምን ማለት ነው? ገላጮች ናቸው ማለት ነው። እና በቤተ መቅደስ ሲገባ ያ ሰው ጌታ ኢየሱስ ክርስቶስ እንደተጠመቀ፣ በቀራንዮ መስቀል ላይ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ ቤተ ክርስቲያናችን ገላጭ በሆነ መልኩ ታስቀምጣለች። Especially ክርስቲያኖች በጉልላቶቻችን ላይ የሚሳሉ ስዕላትን አይታችሁ ከሆነ ጌታ ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆሙ ይናገራል። ልክ በመዝሙር ላይ እንደተጻፈው ማለት ነው። እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ። አምላካችን ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ወገዱ የሚል የሚባላ እሳት በፊቱ ይነዳል። ያንን ቤተክርስቲያን ስታጠይቅ በቀኙ የሚቆሙትን ነጭ ለብሰው እንዲሳሉ ታደርጋለች። Okay፣ ትርጉም ስላሉ ቀለማት ሁሉ የራሳቸው ትርጉም አላቸው። በግራ የሚቆሙት ደግሞ ጽልመት ለብሰው እንዲሳሉ ያደርጋል። እናመልካቸዋለን ማለት ግን አይደለም። እነዛ ስዕላት ለምሳሌ በራእይ ላይ የተጻፈውን ሀሳብ ቋንቋ ስለሆኑ፣ ስዕላትም ቋንቋ ስለሆኑ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣቸዋለች። ለምሳሌ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም አልቻላቸውም፣ ከዛስ አሸነፉት የሚለውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ቅዱስ ሚካኤል ዘንዶን እንዳሸነፈ አንዳንድ ጊዜ ልክ ዘንዶ ተስሎ ሲመለከቱ አንዳንድ ሰዎች እንዴ ኦርቶዶክሳውያን ዘንዶን ያመልካሉ ማለት ነው ይሉናል። ካለመረዳት ነው። በመጽሐፍ ቅዱሳችን ውስጥ ዘንዶ የሚል ቃል ተጠቀሰ ማለት እኛ ዘንዶ እናመልካለን ማለት አይደለም። መጽሐፍ ቅዱስ ላይ የተጻፈውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ አስቀመጠችው። ሶስት ስዕላት ቋንቋዎች ናቸው። Simple የሆነ ነገር ላንሳላችሁ። ለምሳሌ የሚታይ ህፃናት በመዋለ ህፃናት ገና መሰረታዊ የሆነ ትምህርት ገና መማር ሲጀምሩ በ literal language ቃል በቃልም በምልክት ቋንቋም ብዙ ጊዜ መረዳት ስለማይችሉ ስዕላዊ በሆነ መግለጫ ነው የሚቀመጥላቸው። ለምሳሌ አንድ ህፃን A for apple የሚለውን እንዲረዳ ከ A ፊደል አጠገብ የ apple ስዕል ይሳልለታል። ክርስቲያኖች አይደለ ልጆቻቸው የምታሳድጉ ሁላችሁም ታውቃላችሁ። B for ball የሚለውን እንዲረዳ ከ B ፊደል አጠገብ የኳስ ምስል ይሳልለታል። C for cat የሚለውን እንዲረዳ ከ C ፊደል አጠገብ የድመት ስዕል ይሳልለታል። ለምን? ከሶስቱም ቋንቋዎች more ስዕላዊ ቋንቋዎች ለሰው በቀላሉ ለመረዳት በጣም simple፣ በጣም ቀላል የሆኑ ስለሆኑ ህፃናት ቀለል ባለመልኩ እንዲረዱ በትምህርት ተቋማት ሁሉ ሳይቀር ህፃናት ስዕላዊ በሆነ ቋንቋ ይማራሉ። ስዕላዊ በሆነ ቋንቋ ተማሩ ማለት ግን ጣዖትን ተማሩ ማለት አይደለም። Just ቋንቋ ነው እና በቤተ ክርስቲያናችንም ያሉ ስዕላት አገልግሎታቸው ስብከት ነው። ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ አንገቱን እንደተቀላ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። Okay፣ ያ ስዕል የሚያጠይቀው በመጽሐፍ ቅዱስ ላይ የተጻፈውን ሀሳብ ነው። ጳውሎስ ስለ ክርስቶስ አንገቱ በሰይፍ እንደተቀላ፣ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ፣ okay፣ ሌሎችም ቅዱሳን ስለ ክርስቶስ ኢየሱስ ብዙ እንደተጋደሉ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ መጽሐፍ ቅዱሴ ናቸው። ቅድም ያነሳናቸው የመጽሐፍ ቅዱስ ጥቅሶች አሉ። በቤተክርስቲያናችን ያላቸው አገልግሎት ምንድን ነው? ክርስቲያኖች እንዳትረሱ፣ ስብከት ነው። በቃ ገላጮች ናቸው። ስዕላት ማለት ገላጮች ናቸው። ይሄ ፎቶ ይሄ የድንግል ማርያም ፎቶ ነው ምናምን no አይደለም፣ አትሳሳቱ። የድንግል ማርያም ፎቶ ነው እያለች አይደለም ቤተክርስቲያናችን። ገላጮች ናቸው ስዕላት። ከሁሉ በላይ በነገራችን መረዳት ያለባችሁ ነገር ለምሳሌ ይሄ መጽሐፍ ቅዱስ ነው። እነዚህ እዚህ ጋር የምታዩቸው ፊደላት ስዕላቶች ናቸው። ስዕላቶች ናቸው። እነዚህ ፊደላትም ጭምር ስዕላቶች ናቸው። ስለዚህ በቤተክርስቲያናችን የቅዱሳት ስዕላት አገልግሎት ገላጮች ናቸው። ለስብከት አገልግሎት የምንጠቀምባቸው ናቸው ማለት ነው። ቤታዬ እድሉ ስለሰጠሽ በጣም ነው የምናመሰግነው። ያልገባሽ ነገር አለ?
አይ አሁን ገብቶኛል። በፊት አሁን እንደሌለበት ስዕል አድኖ እንደማይባል ስዕል ተብሎ እንደሚገለጽ ግን እንደዛ የሚመሰለው የሀሳባችን ወይም ደግሞ አሁን ልክ አንተ እንዳልከው ማለት የምንገልጽበት እንጂ እንደዚህ እንደ ጣዖት የምናመልክበት አይደለም። ያንን ተምሬያለሁ። ሌላ ቀን ቢጠይቁኝ በደንብ አድርጌ ለመመለስ እችላለሁ። እና በጣም ነው የማመሰግነው።
ግጩ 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 ግጩ። ቤታዬ እናመሰግናለን እድሉን ስለሰጠሽን።
አመሰግናለሁ። እሑድ እሑድ እንመጣለን፣ እሑድ እንመጣለን። ጊዜ ካለ፣ ጥያቄ ካለ፣ አሜን፣ ጥያቄ ካለ።
መልካም። በአሁኑ እሑድ የቀጠርናቸው ጂሪ እና ቤትዬ ናቸው።
ባለፈው ሁለቱ መንታዎቿ። በቃ እሺ፣ እንደዛ ከሆነ መተንተን እንላለን። በጣም ነው የምናመሰግነው። ምን ነበረ የሚባለው? ቃለ ሕይወት ያሰማል።